ይበቃል። እስቲ ንገሩኝ። ምክንያቱም ብዙ ይበቃል የሚል ነገር አለ። ውጭ ድምፅ አለ፣ ውጭ ላይ ጩኸት አለ፣ ነገር አለ። የሚነገረው ነገር ምንድን ነው? ይበቃል የሚል ነው። የሚበቃው የለም። ሃሌሉያ። መጽሐፍ ቅዱስ ሲናገረው እንደዚህ አይነትን አስተሳሰብ ተረት ተረት ይለዋል። ቲቶና ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 16 ላይ ሄዳችሁ አንብቡ። በዚህ ጉባኤ ውስጥ ዛሬ ኢየሱስ የምንወደው ኢየሱስ እስከነ ሙሉ ክብሩ ይገለጣል። የሚያምን ሰው ትልቅ ጭብጨባ ያመጣል። ሁለተኛ የሐዋርያው ጴጥሮስ መልእክት ቁጥር 1 ምዕራፍ 1 ከቁጥር 12 ጀምሮ እስከ 18 ያለውን በፍጥነት አነብላችሁና ከዛ ማስታወቂያ ተናግረን ቀጥታ እግዚአብሔር ወደ አዘጋጀው ማዕድ ደግሞ በቀጥታ እንገባለን። ሃሌሉያ። ስለዚህ ምንም እንኳን እነዚህ ነገሮች ብታውቋቸውና በያዛችሁት እውነት ብትጸኑ ስለዚህ ነገሮች እናንተን ዘውትር ከማሳሰብ ቸል አልልም። በዚህ ምድራዊ ድንኳን ውስጥ እስካለው ድረስ እናንተን መጎትጎት ትክክል ሆኖ ይታየኛል። ምክንያቱም ጌታችን ኢየሱስ ክርስቶስ እንደገለጠልኝ ይህ ምድራዊ ድንኳን ቶሎ ጥዬ እንደምሄድ አውቃለሁ። እነዚህን ነገሮች ከተለየኋችሁም በኋላ ዘውትር ታስቡ ዘንድ እተጋለሁ። ስለ ጌታችን ኢየሱስ ክርስቶስ ኃይልና ስለ መምጣቱ የነገርኳችሁ እኮ የእርሱን ግርማ በዓይናችን አይተን እንጂ በሰዎች ጥበብ የተፈጠረውን ተረት ተከትለን አይደለም። ምክንያቱም ከግርማዊው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርና ሞገስ ተቀብሏል። እኛም ከእርሱ ጋር በቅዱሱ ተራራ ላይ በነበርንበት ጊዜ ይህ ድምፅ ከሰማይ ሲመጣ ሰምተናል ብሎ ሐዋርያው ቅዱስ ጴጥሮስ ይናገራል። እዚህ ቦታ ላይ የሚያወራው ነገር ምንድነው? በሕይወቱ ጌታ እንደሚወስደው ተናግሮታል። በሕይወቱ መጨረሻ ላይ እንዳለ ገብቶታል። ይህ ሐዋርያ እንደዚህ አለ፣ ለእናንተ ልተውላችሁ ብፈልገው ነገር አለ። ምናልባት ጨቀጨከኝ ልትሉኝ ትችላላችሁ። ምናልባት ወተወትከኝ ልትሉ ትችላላችሁ። ምናልባት ሰልችቻችሁ ሊሆን ይችላል። ግን አንድ ነገር እነግራችኋለሁ አለ። የምነግራችሁ እውነት ያ ማን ነው አለ? ኢየሱስ ነው አለ። ዛሬም በዚህ ስፍራ ላይ የሚሰበከው ኢየሱስ ነው። ተረት ተረት አንሰብክም፣ ኢየሱስን እንሰብካለን። ኢየሱስን ከነሙሉ ክብሩ እንገልጣለን። ስለዚህ ጴጥሮስ ሲወተውታቸው የነበረው ነገር ምንድነው? ኢየሱስ አሁንም ኢየሱስ ነገም ኢየሱስ እንዲያውም አለ ከነሙሉ ግርማው ስለ እርሱ ሲነገር ምን ሆነናል? ሰምተናል አለ። የምወደው ልጄ ሲባል ያንንም ድምጽ ምን አድርገናል? ሰምተናል። ያየነውን እስከነ ግርማው ምን አድርገናል? ተከትለናል። ከዚህ ደግሞ ብሞትም እንኳን ምናቱን ፈቀቅ አትበል አለ። ሐዋርያው ቅዱስ ጳውሎስ ደግሞ ቲቶ ላይ ሄደና ደግሞ እንደዚህ አለ፣ እነሆ ከአይሁዶች ተረትና ወግ ንግግር ከማይጠቅም ነገር ምን ሆኑ ተጠበቁ አለ። ስለዚህ ዛሬ የእግዚአብሔር ሰዎች አንድ ነገር ላሳስባችሁ እፈልጋለሁ። ልክ እንደ እግዚአብሔር ልጅ በዚህ ስፍራ ላይ ኢየሱስ ይሰበካል። የማይመቸው ሰው ካለ ይመቸዋል። የራሱ ጉዳይ አንልማ እንዴ። የማይመቸው ካለ ይመቸዋል። ምክንያቱም የኢየሱስ ስም ተጠርቶ ያልተለወጠ ህይወት አላየንም። ምክንያቱም የኔ ህይወት ተለውጧል፣ የፀሐዩ ህይወት ተለውጧል፣ የተፈሪ ህይወት ተለውጧል፣ የምንትዋብ ህይወት ተለውጧል፣ የባጫ ህይወት ተለውጧል። We can count. ስላዳነን ለኢየሱስ ክብር እናምጣ። ከዛ እንግዲህ ትንቢታዊ ቃል ይበልጥ ተረጋግጧልና ሌሊቱ እስኪነጋ የንጋት ኮከብ በልባችሁ እስኪበራ ድረስ በጨለማ ስፍራ ለሚበራ መብራት ጥንቃቄ እንደሚደረግ እናንተም ለዚሁ ቃል ብትጠነቀቁ መልካም ታደርጋላችሁ። አሁን ለምነግራችሁ ስለ ግርማዊነቱ ስለ ኢየሱስ ያ ህይወት ስለሚቀይረው ኢየሱስ፣ ክብሩን አይተን አዳነን፣ ክብሩን አሳየን። ያንን አይተን እየተከተልነው ስላለ ኢየሱስ፣ እየተነገረ ያለውን አሁን የምመክርን ቃል፣ የትንቢት ቃል ብትጠብቅ ምን ይሆንልሃል? መልካም ይሆንልሃል። መልካም አድርገሃል። ዛሬ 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 ኢየሱስን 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 ብሎ የመጣ ሰው መልካም አድርጓል። ያልኩት ምን እንደሆነ ታውቃላችሁ? ኢየሱስን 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 ብሎ የመጣ ሰው ካለ ያ ሰው መልካም አድርጓል። ለእግዚአብሔር ክብር እናጨብጭብ።